ወላድ ይፍረደን። የህፃናት ሞት ይብቃን።
ብዙዎችን ያሳዘነው የእነዚህ የሁለት ህፃናት ግድያ በዛሬው ዕለት አስገራሚ መረጃን ይዞ ብቅ ብሏል። ገዳይ ተብላ በትላንትናው ዕለት ፍርድ ቤት የቀረበችው የቤት ሰራተኛ ወንጀሉ እንዴት እንደተፈጸመና አብሯት ስለነበሩ የወንጀሉ ተባባሪዎች መረጃን ሰጥታለች። ከዚህ በተጨማሪ የትላንትናው የፍርድ ቤት ውሎ ምን እንደሚመስልና ፍርድ ቤት ስለወሰነው ውሳኔ በዝርዝር የምናስደምጣችሁ ይሆናል። ከዚህ በተጨማሪ የህፃን ክርስቲናና ጉናይት ግድያ አወዛጋቢ የሆኑ ጉዳዮችን ፖሊስ ለ5 ቀን ባደረገው ምርመራ ይፋ አድርጓል። ከግድያው በስተጀርባ የነበሩ ሰዎችም ግልጽ ሆነዋል። ከዚህ ውጪ የአዲስ አበባ ህዝብም ስለነበረው የፍርድ ቤት ውሎና ሰራተኛዋ በፍርድ ቤት ስለተናገረችው አስነዋሪ ንግግር ተቃውሟን በማሰማት አሁንም የስቅላት ፍርድ እንዲሰጣት ድምጻቸውን አሰምተዋል። ገዳይ ተብላ በፍርድ ቤት የቀረበችው የቤት ሰራተኛም በፍርድ ቤት ምን አለች የሚለውንም ሁሉንም መረጃ በዝርዝር የምናስደምጣችሁ ይሆናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁ እንድትቆዩና ሁላችንም ግን በዚህ ወንጀል ፈጻሚ ላይ ፍርድ እንዲሰጥና የማያዳግም ለሌሎችም ማስተማሪያ የሚሆን ፍርድ እንዲሰጥ ያላችሁን ድምፅና ማንኛውንም ሀሳብ በ comment በዚሁ እንድትገልጹ በማሳሰብ ቀጥታ ወደ ዝርዝር መረጃዎቻችን በዚሁ አለፍን። ወደ ሁለቱ ህፃናት ግድያ በዝርዝር ከመግባታችን በፊት ግን በተመሳሳይ መልኩ በሐረሪ ክልል ሐረር ከተማ ቀበሌ 5 ቡዳበር ተብሎ በሚጠራው አካባቢ በቤት ሰራተኝነት ተቀጥራ ስትሰራ የነበረች አንዲት ሴት በሞግዚትነት የምታሳድገውን የ11 ወር ህፃን በፍሪጅ ውስጥ ከታው መገኘቱን የሐረሪ ክልል ፖሊስ ኮሚሽን የሴቶችና ህፃናት መምሪያ አስተባባሪ ኮማንደር አበበች ሸዋረጋ አስታውቋል። ህፃኑ በፍሪጅ ውስጥ እንደተዘጋበት የታወቀው የህፃኑ አክስት ወደ ቤት ስትገባ ህፃኑ የት አለ ብላ ሰራተኛዋን ስትጠይቅ ሻወር ቤት ነው ብላ ትመልስላታለች። አክስት ተጠራጥራ ሻወር ቤት ገብታ ስትመለከት የለም። በመጨረሻም አክስት የታፈነ ድምፅ ትሰማለች። ፍሪጁን ስትከፍተው ህፃኑ በቲማቲም ማስቀመጫ ፕላስቲክ ውስጥ ተቀምጦ ፍሪጅ ውስጥ ተዘግቶበት እንደተገኘ ኮማንደር አበበች ምርመራውን ያመለክታል ብለዋል። ኃላፊዋ እንደገለጹት የህፃናቱ እናትና አባት ወደ ስራ በሄዱበት ወቅት አሳዳጊዋ ሰራተኛ ህፃኑ ሁልጊዜ ፍሪጅ እየከፈተ በማስቸገሩ ለማስፈራራት ብላ ፍሪጅ ውስጥ ከታው እንደነበረ በወቅቱ ለደረሰችው የህፃኑ አክስት ለምን እንዲህ እንዳደረገች ስትጠይቅ መናገሯን ገልጸዋል። በአሁኑ ወቅትም ተከሳሽ በቁጥጥር ስር ውላ ምርመራ እየተጣራባት እንደሆነም ህፃኑ በሙሉ ጤንነት ላይ እንደሚገኝ ታውቋል። ቤተሰብ ህፃኑ ለ2 ሰዓት በፍሪጅ ውስጥ ተቀምጦ እንደነበረ ግምታቸውን ይናገራሉ በማለት ኮማንደር አበበች አክለው ገልጸዋል። ይሄ ምን ይባላል? ለእንደዚህ አይነቱ ወንጀለኛ መንግስት ለሌሎችም ማስተማሪያ የሚሆን የማያዳግም እርምጃ ባለመውሰዱ እንደዚህ አይነት ወንጀሎች መበራከታቸውን የገለጹት ደግሞ ሌላኛዋ እናት በተመሳሳይ መልኩ ከወራት በፊት አንዲት የቤት ሰራተኛ የዚህን ልጅ ታናሽ ወንድም የሆነው ናሆም የተባለ የሶስተኛ ክፍል ተማሪን በስካርፕ አንገቱን አንቃ በመግደሏ የ2 ዓመት ፍርድ ብቻ ተፈርዶባታል።
ያው እሱ ናሆም ማለት ለኛ ወንድሜ ብቻ አይደለም፣ የኔ ወንድም ብቻ አይደለም፣ የሰፈሩ ወንድም።
ነፍስ የገደለ ሰው እንዴት 2 ዓመት ብቻ ይፈረድበታል? በማለት ከሰሞኑ እናት በሚዲያ ላይ በመቅረብ በእሷ ላይ የደረሰው በእነዚህ የሁለት ልጆች ወላጆች ላይ ስለመድረሱ ስትሰማ ለሌሎችም ማስተማሪያ የሚሆን ፍርድ ባለመሰጠቱ ነው በማለት ለእዮሃ ሚዲያ በሰጠችው ቃለ ምልልስ ተናግራለች። ሁለቱን ህጻናት አንቃ ወደ ገደለችው ወንጀለኛ ጉዳይ ስንመለስ ፍርድ ቤቱ የህፃን ጉናይት መላኩና የህፃን ክርስቲና መላኩን በአሰቃቂ ሁኔታ ህይወታቸው እንዲያልፍ አድርጋለች የተባለችው ተጠርጣሪ ላይ ፖሊስ ተጨማሪ ምርመራ እንዲያደርግ የ14 ቀን ጊዜ ፈቀደ። ተጨማሪ ምርመራ እንዲያደርግ የ14 ጊዜ የፈቀደው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት ነው። ተጠርጣሪ ህይወት መኮንን ኃይሉ በነሐሴ 26 2014 ከጠዋቱ 3 ሰዓት ከ30 ላይ ለሚኩራ ክፍለ ከተማ አራብሳ ኮንዶሚኒየም ተቀጥራ በምትሰራበት መኖሪያ ቤት ውስጥ ምክንያቱ ባልታወቀ ሁኔታ የህፃን ጉናይት መላኩን አፏን በማፈን በቢላዋ በማረድ ህይወቷ እንዲያልፍ ማድረጓንና ህፃን ክርስቲና መላኩን ደግሞ አፏን በማፈን በማነቅ በአጠቃላይ በአሰቃቂ ሁኔታ ህይወታቸው እንዲያልፍ ማድረጓን ፖሊስ ለችሎቱ አስረድቷል። በዚህ መልኩ ተጠርጣሪዋን በቁጥጥር ስር አውሎ ምርመራ እያደረገ መሆኑን የገለጸው ፖሊስ የሰው ማስረጃ ለማሰባሰብና የግድያ ወንጀል የተፈጸመበትን ትክክለኛ ምክንያት በማስረጃ ለማረጋገጥ እንዲሁም በተጠርጣሪዋ ዙሪያ ያሉ ግለሰቦች ላይ ማስረጃ ለማሰባሰብና በወንጀሉ ስፍራ የተገኘ ስለታማ ቢላዋን በፎረንሲክ ለማስመርመርና በተጨማሪ የአስክሬን ምርመራ ውጤት ለማምጣት የ14 ቀን ጊዜ እንዲሰጠው ጠይቋል። የምርመራ መነሻ መዝገቡን የተመለከተው የጊዜ ቀጠሮ ችሎቱ ተጠርጣሪዋ ላይ ፖሊስ ተጨማሪ ምርመራ እንዲያደርግ የ14 ቀን ጊዜ ፈቅዷል። በዚች አረመኔና ጨካኝ ሴት ላይስ ምን ይፈረድ ይሆን? ብቻ እኛ ለሌሎችም ማስተማሪያ የሚሆን ትልቅ ፍርድ እንዲሰጣት የበኩላችንን ድምፅ እንደ ሚዲያችን ልናሰማ እንወዳለን። እናንተስ ክቡራን አድማጮቻችን ምን ትላላችሁ? ያላችሁን ሀሳብ በ comment አስፍሩልን። በቀጣይ የሚወጡ አዳዲስ መረጃዎችን ይዘን የምንመለስ ይሆናል። ፈጣሪ ደግ ደጉን ያሰማ።